ሰላም ሰላም ውድ ቤተሰቦቼ፣ እንደምናመሻችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ ብዙ ነገር እንማማራለን። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን፣ like ማድረጋችሁን እንዳትረሱ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ምክር ልምከር። አንደኛ ትዕቢተኛ የሆኑ ሰዎች፣ ተመጻዳቂዎች፣ ከንቱ ውዳሴ የሚፈልጉና ግትር የሆኑ ሰዎች፣ ሴትም ወንድም ማለት ነው፣ የሆኑ ሰዎች ሁልጊዜ የሚፈልጉትን ነገር አያገኙም። ሁልጊዜ እንደተበደሉ፣ ብቸኛ እንደሆኑና እንደተገፉ ከዛ ጥብርር ሲሉ ሰው እንዳጡ ነው። ይሄ አንዱ ነው። በቃ ደስ የሚላቸው ነገር አያገኙም፣ አይደሰቱም። በቃ ደስተኞች አይደሉም። ሁለተኛ ነገር ደግሞ የዚህ ጸባይ ባለቤት ሰይጣን እንደሆነ ሲነገራቸው ደግ አደረገ ከሚለው መልስ ውጪ ሌላ ነገር አያውቁም። እና ምን ይጠበስ ምከረኝ አልኩህ ምናምን ከሚለው መልስ ውጪ ሌላ ነገር አያውቁም። እና ከሚሆን ይሄን ባህሪ ከየት ወረስኩት? አባቴ እናቴ ወይስ ከማን ነው? በቡዳ የበላችኝ በቡዳ የበላኝ ሰው አለ? የሰው ባህሪ እኔ ጋር መጥቶብኛል፣ ደባል ሆኖብኛል። ከመቼ ወዲህ ነው እንደዚህ የሆንኩት? አጫሽ፣ ቃሚ፣ ሰካራም ምናምን የሆንኩት መቼ ነው? ይሄ ነገር የመጣብኝ ከቤተሰብ ነው ወይስ በፍቅር ደረጃ ከሆነ ሰው ጋር ከኖርኩ በኋላ፣ ከሆነች ልጅ ጋር ከኖርኩ በኋላ የመጣብኝ ነው ብላችሁ check አድርጉ። ወንዶችም ከሴት ጋር ጨዋታ ሲጀምሩ፣ ሴቶችም ከወንድ ጋር ጨዋታ ሲጀምሩ ከዛ በኋላ በፍቅር እንዳልነበሩ ይጣላሉ። እፍፍ ብለው እንዳልነበሩ ይጣላሉ። ሲጣሉ ባህሪ ለባህሪ ተያይዘው ነው የሚጣሉት። እሷም የሱን ባህሪ እሱም የሷን ባህሪ ወርሰው ነው የሚጣሉት እና ደባል የሆነ ባህሪ ይዞ ነው ብቻውን የሚቀጥለው ወይም ደግሞ ከሌላ ፍቅረኛ ጋር የሚሄደው። ያ ደባል ባህሪ ሌላኛዋ ፍቅረኛ ጋር ሲሄድ ይጣላል፣ ይቆጣል ማለት ነው። ንጭንጭ ይኖራል። ያችን እያስታወሱ መናደድ አለ። ስልኩ ላይ ፎቶዋን አይረሳም፣ ወይም ስልኳ ላይ ፎቶዋን አትረሳም። በዚህ የተነሳ ሁለተኛው ጋር ይጣላል። አያችሁ፣ ይሄዳል፣ መንፈሱ አብሮ ይሄዳል። እና በዝሙት በሩካቤ 90%፣ 99፣ ከ90 እስከ 100% ማለት ነው። በሩካቤ መናፍስት ይተላለፋል ከወንድ ወደ ሴት፣ ከሴት ወደ ወንድ። በዝሙት፣ በመዳራት፣ በመሳሳም፣ በአጠቃላይ በተላጥቆ ማለት ነው። በግዕዙ በሩካቤ መናፍስት ይወራረሳሉ። ለምሳሌ የቀረብሽው ወንድ አንቺ እናቱ በአመቺሳ ለሰይጣን የሰጠችው ከሆነ፣ አመቺሳ ማለት ማስታቀፍ፣ ለሰይጣን ማስታቀፍ ማለት ነው፣ በኦሮሚያ ባህል ማለት ነው። በጉራጌ ክልልም ሚየት፣ አርሜት፣ ቦዠ ተብሎ በሚጠራው፣ አማራ ክልል ላይም ሲወለድ ራሄሎ መንፈስ ወርሳው ልክ ሲወለድ ዶሮ ይታረዳል። እንደየብሔራቸው ትግራይ ክልልም ልክ እንደዚሁ እንደየብሔራቸው ልጆችን ለመናፍስት የሚገብሩበት አይነት አሰጣጥ ተሰጥቶስ ቢሆን ከአንቺ ጋር ሲኖር ያን ነገር ወደ አንቺ ይመጣል። ባህሪው ግልብጥብጥ የሚልብሽ፣ ጸባዩ የሚለዋወጥብሽ፣ እንደገናም ደግሞ እንደምትፈልጊው አይነት ወንድ እንዳይሆን cheat የሚያደርግብሽ፣ ስልኩ ላይ የማትፈልጊውን ነገር የምታገኝበት፣ ቤተሰቦቹም አንቺን የሚጠሉበት መንገድ ሊሆን ይችላል። ይሄ አንቺን አይፈልግሽማ። ሌላው ሴት ዛር አይነ ጥላ ካለችበትም አንቺን አትወድሽም። ማንሽ አንቺ? እኔ አንቺ ሳትመጪ በፊት እኔ እኮ ባሌ ነው ብላ ውስጥ ያለችው መንፈስ ትገፋሻለች። አፈቅርሻለሁ እያለሽ ይጠላሻል። እንጋባ እያለሽ ይጣላሻል። ባህሪው ይገለባበጥብሻል። በትንሽ ነገር ትጣላላችሁ። ምንድን ነው ለትልቅ ቁም ነገር ለበርገር ተፈላልጋችሁ በከረሜላ እንደመጣላት ማለት ነው። ያ ማለት በትልቅ በቃ በትልቁ ለትዳር ለሚባለው ጉዳይ ተፈላልጋችሁ በጣም ኢምንት በሆነች ትናንሽ በሆነ ነገር ተኮራርፎ በዛው ነገሮች ተካረው እልከኛ ሆነው እስከ መፋታት፣ በእጮኝነት ደረጃ እስከ መለያየት፣ ቤተሰብ ጣልቃ ቢገባም እንኳን ነገሮች በጣም አስቸጋሪ እስከመሆን ድረስ ይደረሳል። ለምን ሲባል እንድትጋቡ የማይፈልግ አለ እሱ ውስጥም አንቺ ውስጥም። አንቺ ደግሞ ቆንጆ ከሆንሽ፣ ጸድቅ ቅርጽ ካለሽ፣ የተለያየ በጣም የሚያማምሩ ነገሮች ካሉሽ አለቀ በቃ። ለምን ኖረሽ አይደለም ሸፍኚውም አትሸፍኚውም እሱ የአንቺ የክርስትና ሕይወት ማንነት ይወስነዋል። ግን አንቺ ጋር ያለው ተፈጥሮ እግዚአብሔር ሰይጣን እንዲስብ አድርጓል የፈጠረው። መልካምና ውብ አድርጎ ፈጥሮሻል። በስመ አብ ወወልድ ወመንፈስ ቅዱስ ብለሽ ጸልየሽ ሰግደሽ ሰይጣን፣ ቡዳ፣ አይነ ጥላ እንዳያይሽ እንዳያገኝሽ ሆነሽ መገኘት ትችይ ነበረ። ራስሽን ባለመጠበቅሽ ያዩሽ ወንዶችና የዝሙት መንፈስ ያለባቸውና አንቺን ከአንቺ ጋር ለመተኛት የፈለጉ ወንዶች በሙሉ ሲያዩሽ ከነሱ የዝሙት መንፈስ በሙሉ መጥቶ ይገባል። ሲገባ ደግሞ በጥሩ አቀባበል ትቀበያለሽ። ሲጠቅስሽ ትጠቀሽለታለሽ፣ ሲጋብዝሽ ትጋበዣለሽ፣ ስተኙ ትተኛለሽ። ያ ማለት ለላከብሽ የዝሙት መንፈስ ተገዥ ሆነሻል ማለት ነው።
ከዛ የአንድ የሁለት ሳምንት፣ የአንድ ወር ወይም የአንድ ዓመት ጨዋታ ይሆንና ትለያያላችሁ። ሌላ ወንድና ሌላ ሴት ጋር ደግሞ ትሄዳላችሁ። የዚህኛው ልጅ መንፈስ ይዘሽ ሌላ ቦታ ትሄጃለሽ። አንተም የእሷን መንፈስ ይዘህ ሌላ ቦታ ትሄዳለህ። የምትቀርባትን ሴት የማትወድ ሌላ ሴት አለች እዚህ ውስጥ። የመጀመሪያ ፍቅረኛ የዝሙት መንፈስ ሊሆን ይችላል። አንተን በመስተፋቅር ያጠመደች ሊሆን ይችላል። ከእናትህ የመጣ ወይ ከአባትህ የመጣ የአይነ ጥላ መንፈስ የምትቀርባቸውን ሴቶች ላትወድልህ ትችላለች። ስለዚህ ምን ትሆናለህ? በቃ ሁሉንም የቀረብካትን በሙሉ በዝሙት እየቀረብክ ብቻ መሄድ ነው። እምቢ አለኝ፣ እምቢ አለኝ፣ እምቢ አለኝ፣ አልሆንላለኝ፣ ሴቶች አልበረክታሉኝ፣ ዘማዊ ናቸው፣ cheat አደረገችብኝ፣ እሷም እንደዚሁ ትላለች፣ ወንዶች አንድ ናቸው ምናምን ምናምን ትላለች። ይሄ ነው፣ ሌላ ለውጥ የለውም። ስለዚህ አማትቦ ራስን መቀደስ፣ መስገድ፣ ስጋን በጸበልም በእምነትም በምንም ንጹህ አድርጎ ወደሚቀጥለው step ስትሄዱ የሚወረወረው ማንኛውም የዝሙትም የቡዳም የምንም የምንም መንፈስ ኮተትም መተትም ሊሆን ይችላል። ከሴት ጓደኞቻችሁ የሚመጣ የሴቶች፣ ከወንድ ጓደኞቻችሁ የሚመጣ የወንዶች መንፈስ ሊኖር ይችላል። ያ አይመጣም፣ አይነካችሁም። ምቀኛም እንኳን ቢኖር ይመልሰዋል። አይናቸው እያየ አግብታችሁ ስትወልዱ ወግ ማድረግ ስታዩ ያዩዋችኋል። እነሱ አይናቸው እያየ ምቀኞቻችሁ ወይም የዝሙት መንፈስ ያለባቸው ሰዎች እያዩአችሁ ደስ የሚል ኑሮ ትኖራላችሁ። ለምን? አጥር አለ፣ ታጥራችኋል። በእግዚአብሔር ኃይል ታጥራችኋል ማለት ነው። እና ራስን መጠበቅ የመሰለ ነገር የለም። ዝም ብሎ በመጻደቅ ከንቱ ውዳሴ ውስጥ መግባት፣ ትምህርቱን መቃወም ሳይሆን ትምህርቱ ምንድን ነው ዘውጉ ብሎ ማሰብ ያስፈልጋል። እንደ እህታችን ጥግ ድረስ የሄደችው ሳታቀን ነው። መስማትም አትፈልግም። ለምን? ሌሎች መምህራን እኛን ሳያውቁን እየሰደቡን ሰምታለች። ልክ እንዳዩ ሆነው አጠገባችን ሆነው እንዴት እንደምንበላ፣ እንዴት እንደምንጠጣ፣ ምን እንደምንለብስ አብረውን የሚኖሩ ይመስል መምህራን እኛን ስለኛ ሲያወሩ ይገርማል። ከዛ እነዚህ ሊድኑ የሚገባቸው ነፍሳትን ያበላሻሉ። ልክ የእኛን ትምህርት ስታዳምጥ ግን ይኸው ዳነች፣ ለቅዱስ ቁርባን፣ ለንስሐ ሕይወት፣ ለጋብቻ በቃች። አይነ ጥላዋ ትዕቢት መንፈሷ ተወገደ። ለምን? በቤታቸው የነበረ የዛር መንፈስ እሷ ላይ ነበር ያረፈው። ሌላው ያልነገርኳችሁ በጣም የሚገርመው ነገር ልንገራችሁ። ቤተሰብ በሙሉ በሚጸልይበት ሰዓት ልጅቷ ላይ ነበር የሚመጣው። Even የቤት ሰራተኛቸው ራሱ ትጸልያለች። ስለዚህ መንፈሱ ማረፊያ ሲያጣ ትዕቢተኛዋ ላይ ነበር የሚያርፈው። እነሱ እየጸለዩ ጸሎት ክፍል ቴሌቪዥኑን ድምፁ ትጨምረዋለች። ይህ ምን ትሉታላችሁ? አሁን በእግዚአብሔር ላይ ነው ወይስ በማን ላይ ነው የምታላግጠው? በራሷ ላይ ነው የምታሾፈው? በቤተሰቦቿ ላይ ነው የምታሾፈው? በሁሉም ላይ፣ በሁሉም ላይ ነው ያሾፈችው። ስለዚህ በዚህ ልክ ምቀኛና ክፉ የሚያደርግ ማን ነው ሲባል ሰው አይደለም። ሰው እንደዚህ አይነት ባህሪ የለውማ። ባልታገሳት ኖሮ እኮ ይህችን የመሰለች ንጹህና ጥሩ ልጅ እኮ አላገኝም ነበረ። ከልቧ ላይ ቁራው መንፈስ ባይነሳ ንጽህናዋ እንደ ትህትናዋ አይታወቅም ነበረ። ልጅቷ ትሁት ናት። ትዕቢተኛ ያደረጋት መንፈስ ነው ማለት ነው። ራሷን መግራት የምትችል ልጅ መሆኗን ማወቋ በራሱ ገርሟታል። መምህር በቃ ራሴን አስተካከልኩ ገራው ማለት ነው። እኔ አሁን እንደዚህ እንደ በፊቱ የለብኝም። አዎ የለብሽም። ወይ እንግዲህ ይገርማል በጣም ትላለች። አያችሁ፣ ሲነሳ ከተነሳ ተነሳ ነው በቃ። ልክ ቅዱስ ጴጥሮስን ጌታችን ምንድን ነው ያለው? አትሙትብን ጌታ ሆይ፣ አትሰቀልብን፣ እሰቀላለሁ እያልከን እኮ ነው ሲለው ጊዜ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታውቅም አለው። እንደዚህ ነው ማለት ያለብን። ሰይጣን የሆነ ድህነት እንዳይመጣ በጎ በሚመስል መልኩ ሊያወራ ሲሞክር ሂድ አንተ ሰይጣን ብሎ መቃወም ያስፈልጋል። እዚህ ቤትም እንደዛ ነው የሆነው። ልጅቷ ልክ እንደ ቅዱስ ጴጥሮስ መልካም ነገር የምትናገር የምትመስለው፣ ይሄን ትምህርት አታዳምጡ፣ ችግር አለባቸው፣ ጠንቋዮች ናቸው፣ ደብተራ ናቸው የምትል ትመስላለች። ግን ጌታችን ኢየሱስ ክርስቶስ ካልተሰቀለ ድነት አይገኝም። ጴጥሮስ አትሰቀልብን ሲል የነበረው አታድን እያለ ነው። ማን ነው ግን በአፉ ላይ ሆኖ ሲያወራ የነበረው? ሰይጣን። በልጅቷ አፍ ላይ ሆኖ ሲያወራ የነበረው ማን ነው? ሰይጣን ነው። ይሄን ትምህርት ከምታዳምጡ ዱርዬ ብትሆኑ ይሻላችኋል፣ ዓለማዊ ብትሆኑ ይሻላል። ያ ማለት ጨሌውን አምልኪ እማዬ፣ አንተም ወደ ዱርዬነት ተመልስ፣ እናንተም እንደፈለጋችሁ መረን ሁኑ፣ የዚህ ሰው ትምህርት አታዳምጡ እያለች የነበረችው ለዛ ነው። ተይዛ ነው ማለት ነው። በዚህ ልክ ሰይጣን ያወራል አፍ ላይ ሆኖ፣ ግን በጎ ነገር የሚያወሩ ነው የሚመስሉት። መምህራን ላይ ሊቃውንት ላይ ሆኖ ስለኛ ሲያወሩ እውነት እኛ አድርገ ነው እነሱ ለሕዝቡ ተቆርቆረው ለቤተ ክርስቲያን እነሱ ከሚቆረቆሩት በላይ ማንም የሚቆረቆር የማይመስላቸው ሰዎች አሉ።
ከቆረቡ በኋላ አፋቸውን ይሸፍናሉ። ይሸፍናሉ አይሸፍኑ? አያችሁ፣ መቅደስ ነው፣ የጌታ መቃብር ነው የኛ ሰውነት። አባቶቻችን በትርጓሜ ምዕመናን ከተቀበሉ በኋላ ሰውነታቸውን ለእግዚአብሔር መቅደስ ካረጉ በኋላ ይላል አፋቸውን ይሸፍናሉ። ይህ የሚያረጉበት ምክንያት ዮሴፍና ኒቆዲሞስ ጌታን በድርብ በፍታ ገንዘው ከቀበሩት በኋላ ታላቅ ድንጋይ አምጥተው ገጠሙበት። ተከድኗል። በቃ የኛ ሰውነት የጌታ መቅደስ ነው፣ የጌታ መቃብር እንደሆነ ታውቃላችሁ። ስጋው ያለበት ደሙ ያለበት እኮ ነው።
ለዚህ ምስጢር የበቃን እንድንሆን ታዲያ ሰውነታችን ምስጢር መቅደስ ማድረግ ይገባል። ሱባኤ መያዛችን፣ ጸሎት መጸለያችን፣ ወደ እግዚአብሔር ቤት መገስገሳችን በጣም ትልቅ ነገር ነው። የመጨረሻው ግብ ግን ምንድን ነው ካላችሁኝ የእኛን ሰውነት ለእግዚአብሔር ምን ማድረግ መቅደስ ካላረግ ነው ምን ዋጋ አለው? አሁንም ቆሽሾ ከሆነ፣ አሁንም ንስሐ ማንገባ ከሆነ፣ አሁንም የቁርባን ለመቁረብ በነገራችን ላይ ሌላውን ሁሉ እመቤታችን እኮ ትፈጽመዋለች። እማያልፍ አንድ ነገር ልንለምናት ይገባል። ከልጅሽ ከመንግስቱ ከርስቱ እንዳታወጨኝ ልንላት ይገባል። ለዚያ የምንበቃው ደግሞ ስጋው ደግሞ ስንቀበል ነው። አንድ ሱባኤ ፍጹም የሚሆነው የኛ ሰውነት መቅደስ ሆኖ የስጋውና የደሙ ማደሪያ ሲሆን ነው። ስለዚህ የኛ ሰውነት መቃብር ነው። ለዚህ ነው በድንጋይ እንደከደኑት እኛም አፋችንን እንሸፍናለን። ታውቃላችሁ፣ ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን እንደነሱ ጌታ በተሰቀለ ጊዜ እርቃኑን ሆኖ ሳለ እንደሸፈኑት የእሱን እርቃን አናሳይም እንዳሉት ክርስቲያኖች እኛም ከተቀበልን በኋላ በውስጤ ተሸፍኗል፣ አይገለጥም፣ በእኔ ሕይወት ተሸፍኗል መድኃኔዓለም ብለን አፋችን እንደምንከድን ታውቃላችሁ። ክርስቶስ በውስጤ ነው፣ ውስጤ አሳድሬዋል፣ እኔ የእርሱ መቅደስና ማደሪያ ነኝ ማለት እኮ ነው። የምንፈጽመው ምስጢር ሁሉ ልዩ እኮ ነው በጣም። ይሄ ብቻ አይደለም። ስለ እኔ የተቀበልከውን መከራ የሸዋ አክሊል መድፋትህ፣ ስጋህ አልቆ አጥንትህ መቆጠሩ፣ ስጋህን መቁረስህ፣ ደምን ማፍሰስህ እኔ በቃላት ተናግሬ ልፈጽመው አይቻለኝም። ዝም ብዬ ሳደንቀው እኖራለሁ። የክርስቶስ መከራ የሚነገር አይደለም፣ ሲደነቅ ይኖራል። ምን ያህል ነው ሰውን የወደደው? አፋችን ስንሸፍን ቃላት የለኝም ለእኔ ስላለ ፍቅር ስለተቀበልከው መከራ ቃላት የለኝም፣ በምን ቃል እዘረዝረዋለሁ ማለት እኮ ነው። የመጨረሻው ግን ክርስቲያኖች ሰውነቴ መቅደስ ነው፣ አንተ አድረህበታል፣ ስጋን በልቻለሁ፣ ደምህን ጠጥቻለሁ። ስለዚህ ባለ በዘመኔ ሁሉ ለኃጢአት ተከድኖ ለጽድቅ የተከፈተው ሆኖ ይኖራል ማለት እኮ ነው። አፋችን ስንሸፍነው ከዚህ በኋላ ለኃጢአት አፌ ምንድን ነው ተከድኖ ነው የሚኖረው፣ አልናገርበትም። ለምን? መቅደስ ሆኛለሁና። አታውቁም እንዴ? ወደዚህ ቤተ መቅደስ ሲገባ ጮክ ብሎ ይነገራል ነው አይደል የሚባለው? ወሬ የለም መቅደስ አካባቢ መሳቅ፣ ቧልት፣ ቀልድ የለም። ለምን? መቅደስ ስለሆነ። አሁን ተመልከቱ፣ የኛም ሰውነት መቅደስ ነው። እንደውም ሰለስቱ ምዕት በፍትሐ ነገሥት በመቅደስ የሚስቅ ሰው ቅዳሴ እየተቀደሰ ቅዳሴውን አቋርጠው ከምዕመናን ለይተው አስወጥተው ይስደዱት ብለዋል። ስለ መቅደሱ ክብር፣ ስለ ስርዓቱ ሲሉ ማለት ነው። አሁን ተመልከቱ። በዚህ ምክንያት እኛ ደግሞ ስጋው ደግሞ ስንቀበል የማን መቅደስ ሆነናል? ስለዚህ ከዚያ በኋላ ሳቅ የለም፣ ቧልት የለም፣ የኃጢአት ነገር የለም። እያመሰገን ብቻ ነው የምንኖረው። ስለዚህ አማናዊቷን መቅደስ እመቤታችንን አክብረን የእኛን ሰውነት መቅደስ አድርገን ክርስቶስ በእኛ አድሮ እንዲኖር መድኃኔዓለም በቸርነቱ ይርዳን።
ይከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ምን ይበለኝ ይከተለኝ ነው። ዓለምን ሁሉ ትቶ ማለት ነው። እኛ በጣም የተቸገርነው ዓለምን ሁሉ ይዘን ነው ክርስቶስን መከተል የምንፈልገው። ክርስቲያንም መሆን እንፈልጋለን፣ ዓለምን ግን እንዲቀርብን አንፈልግም። እሱ ዓለምን ሁሉ ትታችሁ ተከተሉኛል፣ እኛ ደግሞ ዓለምን ሁሉ ተሸክመን ነው መከተል የምንፈልገው። ያቃተን ላይ ከበደን ለዛ ነው። ለዛ እኮ ነው እዚህ ስንመጣ ጎበዝ ዘማሪዎች፣ ሰንበት ተማሪዎች ነን። ሰፈር ስንሄድ ጎበዝ አስጨፋሪዎች ነን። በሚዘመርበት ቦታ ላይ ጎበዝ አጨብጫቢ ነን። በሚጨፈርበት ቦታ ላይ ጎበዝ አስጨፋሪ ነን። ከበሮ ሲመታም ድቤ ሲደለቅም አለን እኛ እዛ ቦታ ላይ። ዓለምን መተው አልፈለግንም። ለክርስቶስ ብቻ መሆን አልፈለግንም። ሁሉም ቦታ ላይ መገኘት እንፈልጋለን። በሁለት ልብ እያነከሱ በሁለት ዓለም እየተገዙ ደግሞ ለክርስቶስ መሆን አይቻልም። ለክርስቶስ መሆን የሚፈልግ ሰው መናቅ አለበት፣ መተው አለበት፣ ጽድቁን መንግስቱን መፈለግ አለበት። ጽድቁን መንግስቱን ፈልጎ ወደ ክርስቶስ ሲመጣ ደግሞ ቅድም የናቀው የተው የቢ ያለው ነገር ሁሉ ይጨመርለታል እንጂ አይጎልበት። የናቀ ሰው ይጨመርለታል እንጂ አይጎልበት። ሁለቱንም ለመያዝ ለማግበስበስ የሚታገል ሰው ነው ከሁለቱም የሚያጣው፣ ከሁለቱም የሚያጣው። ዓለምን አለመምሰል ከባድ ግን ደግሞ የማይቻል አይደለም። ይቻላል። ዓለምን አለመምሰል ይቻላል። አይ ማለት ይቻላል። ምስክር እንጥራ ከብሉያት ከሐዲሳት ኦሪት ዘፍጥረት ላይ መጽሐፍ ትራስ ተብሎ በጠቀሰው ኦሪት ዘፍጥረት ላይ ምዕራፍ 6 ከቁጥር 9 ስታነቡ ኖህም በትውልዱ ጻድቅ ፍጹምም ሰው ነበር ይላል። ሰምታችሁኛል? ኖህም በምኑ በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ በእድሜ ከሚመስሉት ሰዎች አይደለም። ኖህ በሃይማኖት ከሚመስሉት ሰዎች አይደለም። ኖህ የእሱን ቋንቋ ከሚናገሩ ሰዎች አይደለም። ኖህ በእርሱ አካባቢ ከሚኖሩ ሰዎች አይደለም። ከትውልዱ ተለይቶ ጻድቅና ፍጹም ሰው ሆነ። ከትውልዱ ማለት እሱ በህይወት በነበረበት ዘመን በህይወት ከነበሩ ሰዎች ሁሉ ማለት ነው። በሱ ትውልድ ከነበሩ ሰዎች ሁሉ፣ ከዓለም ሁሉ። ይሄን በምን አወቅን? ዝቅ ብለን ዓለም ሁሉ ስለሰራው ኃጢአት፣ ስለሰራው በደል፣ ስለሰራው ጥፋት በንፍር ውሃ ሲጠፋ ኖህና ቤተሰቡ ብቻ ናቸው የዳኑት። ንጹሐን የተገኙት እነሱ ብቻ ስለሆኑ ማለት ነው። ዓለም ሁሉ ሲጠፋ ያልጠፉት እነሱ ናቸው። ከትውልዱ ይቻላል ማለት እኮ ነው። ኖህ መርከቡን ለመስራት 120 ዓመት ነው የፈጀበት። ስንት ዓመት አልኳችሁ? አስቡት። ህዝቡ ዝናብ አያውቅም። ኖህ ከመሬት ተነስቶ በጣም ትልቅ መርከብ እየሰራ ለምን? እግዚአብሔር አምላክ ይህችን ዓለም ከኃጢአታችሁ ካልተመለሳችሁ በጥፋት ውሃ አጠፋታለሁ ስላለ ከጥፋት ውሃ ለመዳን ሲላቸው ይስቁበታል። እግዚአብሔር ምልክት አልሰጣቸውም፣ ዝናብ አላዘነበም፣ ወጨፎ አላሳያቸውም፣ ምንም አልተመለከቱም። ከ10 ዓመት በኋላ ሲመጡ አሁንም እየሰራ ነው እሱ። ከ50 ዓመት በኋላ ሲመጡ አሁንም እየሰራ ነው እሱ። ከ100 ዓመት በኋላ ሲመጡ አሁንም እሱ መርከብ እየሰራ ነው። የአንተ ዝናብ ደግሞ አይመጣም እንዴ እያሉ ያፌዙበታል። አሁን ለኖህ በእኛ ሀሳብ በእኛ ልብ ቢሆን ለማፈር ይመቻል ወይስ አይመችም? እንደ ጌታ ሆይ አንተ ምልክት ካላሳየ ዓለም ሁሉ እየሳቀብኝ 100 ዓመት ሙሉ ምንም ሳላይ፣ አይ ጊዜውን ዘመኑን መስሎ መኖር ይሻላል ብለን አንገታችንን እንደፋለን። ኖህ አንገቱን አልደፋም። ሲያፌዙበትም ሲስቁበትም ሲጠቋቁሙበትም ኖህ ግን ቀና ብሎ የታዘዘውን መርከብ ይሰራ ነበር። ከእርሱ ጋር መርከብ የሰሩ ሰዎች አልዳኑም። እሱ ሲድን አላመኑማ። ዘመኑን መስሎ ነው የኖሩት እነሱ። አይ ይህ ነገር ትክክል አይደለም፣ እንደዚህ አታድርግ፣ ጡር አለው፣ እግዚአብሔር ያያል፣ እግዚአብሔር ይመለከታል ስንባል እኔ ምን ላድርግ፣ ጊዜው ነው፣ ዘመኑ ነው። ዘመኑን ካልመሰሉ መኖር አይቻልም። በኦሮምኛ አንድ አባባል አለ፣ Baraaf furguggee gad jedhanii dabarsuu ይላሉ። ዘመንና ጊዜንና ወንጭፍን አጎንብሶ ማሳለፍ ነው። ቀና ቀና ማለት አያዋጣም ማለት ወንጭፍ እየተወረወረ ግንባር ያስመታል። ዘመንና ወንጭፍን ዝም ብሎ አንገት ደፍቶ ማሳለፍ ነው።
አይዛክ ዘሲሪያ ምን ይላል መሰላችሁ? ጸሎት ጸለየ፣ በእግዚአብሔር ፊት ቆመ፣ ለመነ። Asceticism በሚለው መጽሐፍ ላይ ማለት ነው። ቆመ ለመነ፣ እግዚአብሔር ዝም ቢል ጸሎቱን ያቀረብከው ኃጢአተኛ መሆንን ሳታምን ነው ይላል። ስለዚህ እግዚአብሔር ጸሎትን እንዲቀበል ከፈለግ መጀመሪያ ስትጸልይ ለጸሎት ስትቆም ከልብ ነው። ይሄ በንግግር እኔ እኮ ኃጢአተኛ ነኝ ምናምን እያልክ አይደለም፣ ከልብ ነው። ከልብ ሲሆን እንዴት እንደሚሆን ልንገራችሁ። አሁን እዚህ እኛ ደናግላንን አይደለም ብለን ብንጠይቅ ያው ድንግል ይሆን ይኖራል ያልሆን ይኖራል። ግን ከሴት ጋር ምንጣፍ ያልደረሰ ሰው እኔ አሁን ድንግል አይደለሁም ብሎ ሊናገር ይችላል? አይችልም። አይደለም? ተወዛገባችሁ፣ አትወዛገባችሁ። ለምን መሰላችሁ የምለው ቅዱስ ባሲሊዮስ ዘቂሳርያ እየጸለየ በጸሎቱ መካከል ምን ይላል? ጌታ ሆይ ከሴት ጋር ምንጣፍ ላይ አልተኛውም፣ ድንግል ግን አይደለሁም ይላል። ምን ማለት ነው? አሁን ባስልዮስን ሙርት ይዛለ አንተ እኮ እንዲህ አላረክም እንዴ ድንግል አንተ ካልሆንክ ታዲያ እኔ ተክሊል እንዴት ላገባ ነው? አሁን እኛ ያው ይገባቸዋል፣ እኛ ድንግል ነን በብዙ ነገር አይደለም። ቶሎ ብለን እኔ ተክሊል አይገባኝም ይገባኛል ነው የምንለው ወዲያው። እንደው ማለት እንዲህ አድርጌ የነበረ ይገባኛል አይገባኝም። ባስልዮስ እና እኛ በጣም ሩቅ ነን፣ በተገላቢጦሽ ነው። እንደው ባስልዮስ ሌላ እምነት ነው የሚመስለው በዚህ አገላለጽ። ይገባኛል አይገባኝም ነው የምንለው እኛ በተቃራኒ። ኃጢአተኛ መሆኑን አምኖ ከልቡ አምኖ የማይጸልይ ሰው እግዚአብሔር ለምን አይሰማኝም አይበል። ኃጢአተኛ መሆኑን አምኖ ያልጸለየ ሰው ለምን እግዚአብሔር አይሰማኝም ብሎ መናገር ስለማይገባው ነው። አንዱ ይሄ ነው። ቅዱስ ዮሐንስ አፈወርቅ ደግሞ የሚለዋል እግዚአብሔር አልሰማኝም ትላለህ። እግዚአብሔር እንዲሰማ የምትፈልግ ከሆነ ትእዛዙን ጠብቅ። ትእዛዝን አልጠብቅም። ለምሳሌ በእግዚአብሔር ላይ የበላይ መሆን ትፈልጋለህ ወይ ነው ጥያቄ። የእግዚአብሔርን ቃሉን አልጠብቅም፣ ትእዛዝን አልጠብቅም፣ እኔ ግን ምልን አድርግልኝ ትለዋለህ። አንተን አልሰማም፣ አንተ ግን ልትሰማኝ ይገባል ትለዋለህ። ይባላል እንደዚህ አይባልም እኮ። ስንጸልይ ምንድን ነው የምንለው? መስዋዕት ልናቀርብ ስንመጣስ ምንድን ነው የምንለው? የበደሉንን እስኪ በሉት ምን እንደምንል በደላችንን ያው አንድ አባት ሲጸልይ እርግጥ እግዚአብሔር ነው የበደሉንን ይቅር እንድንል የሚያስችለን። ስለዚህ ይቅር እንድንል ብለው የጸለዩ አሉ። ንባቡ ግን አይልም። ንባቡ ግን የሚለው የበደሉንን ምን እንድንል ነው የሚለው። በጣም ትልቅ ምስጢር አለው ጉዳዩ። ይሄ ማለት የለም አይ ይቅር ባልልም ይቅር እንድል እሱ ስለሆነ የሚያስችለኝ ለወደፊት ይቅር ይል ይሆናል፣ ግን ይቅር በለኝ፣ ይቅር እንዳላልኩ አውቃለሁ፣ ይቅር ማለት እችላለሁ፣ ግን አልልም። ለምን? ቁንጠጣው ብዙ ነውና። አሁን እሷ ይቅር ትባላለች፣ አሁን እሱ ይቅር ይባላል ብሎ የቋጠራል። ግን ደግሞ እግዚአብሔር ይቅር እንዲለው የሚፈልግ ማለት ነው። አይቻልም፣ ይሄ አይቻልም። ይሄ
ሰላም ክርስቶስ ይብዛላችሁ ተወዳጆች፣ እንዴት ናችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። የእህታችንን ቪዲዮ እግረኛው ሚዲያ ላይ ተመልክቼው ነበርና እዛ ላይ እህታችን ካነሳቻቸው ነጥቦች አንድ አራቱን አንስቼ የተወሰነ ሀሳብ ለመስጠት ነው። በተለይም ደግሞ አራተኛው አንድን ሰው ከክርስትና እንኳን የሚያስወጣ አይነት ሀሳብ ነው የተናገረችውና እሱ ምንድን ነው የሚለውን ነገር የተወሰነ ለማየት ነው። ከዛ በፊት ግን አንድ ነገር ለማሳወቅ ያህል ለአንድ ክርስቲያን የማንኛውም አይነት እይታ ሚዛኑ ክርስትና ነው። በነገራችን ላይ ማለት ነው። አንድ ክርስቲያን ምንም አይነት እይታዎችን ከክርስትና አንጻር ሊመዝን ይገባል። ማለትም ለክርስቲያን ሰው ultimate እውነት ጌታ ኢየሱስ ክርስቶስ ነው። Ultimate ትክክለኝነትም ጌታ ኢየሱስ ክርስቶስ ነው። ከዚህ ከጌታ ኢየሱስ ክርስቶስ እምነት ማለትም ከክርስትና የሚቃረን ማንኛውም አይነት እይታ ያ እይታ ነው ፍጹም ስህተት እንጂ ይህ እውነት፣ ይህ ትክክለኛ፣ ይህ የተረጋገጠ ትክክለኝነት በፍጹም አይደለም። እህታችንም እንዳለችው ደግሞ እንደነዚህ አይነት እይታዎች ሊቀየሩ የሚችሉ፣ ሊለወጡ የሚችሉ ምናምን አይነት ነገሮች ናቸው። ይህ እዚህ ጋር ያለው እውነት ግን የተረጋገጠ የማይቀየር እውነት ነው። ስለዚህ ማንኛውም አይነት የዓለም እይታ ሁሉ በክርስትና ሚዛን እየመዘንን ነው ልንቀበልና ላንቀበል የሚገባው ማለት ነው። እና እህታችን ካነሳቻቸው ነገሮች መጀመሪያ ላይ የተወሰነ ሀሳብ መስጠት የምፈልገው ህይወት ትርጉም የሌለው ነገር ነው ብላ ነበርና በቃ የኛ ማንነት ህይወታችን ምናምን meaningless ነው፣ ትርጉም የለውም ብላ ነበርና ይህ ፍጹም ስህተት ነው። እንደምን አልኳችሁ፣ እንደ ክርስቲያን የክርስቲያን ህይወት meaningless በፍጹም አይደለም። ጌታ ኢየሱስ ክርስቶስ ዋጋ የከፈለለት ማንነት እኮ ነው። ይህ ማንነት እንዴት meaningless ነው ይባላል? የኢየሱስ ክርስቶስ ደም የተከፈለበት ማንነት meaningless ነው እንዴት ይባላል? ይህ ማለት እኮ ዋጋው ራሱ ምንም ለማይገባው ነገር ነው የተከፈለው እንደማለት ነው። እና የክርስቲያን ህይወት meaningless አይደለም። የክርስቲያን ህይወት ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ደግሞ ትርጉም የሌለው ማንነት አይደለም እና የእያንዳንዱ ክርስቲያን ማንነት ህይወትና ትርጉሙ ጌታ ኢየሱስ ክርስቶስ ነው እና የክርስቲያን ህይወት ትርጉም የለሽ ነው በፍጹም አይባልም። ሁለተኛ ላይ ደግሞ ያነሳችው ነገር ምንድነው? ከስህበት ህግ ጋር በተያያዘ ያነሳችው ነገር ነበርና የስህበት ህግን ከክርስትና እንደማይቃረነው አይነት ነገር ወይንም መጽሐፍ ቅዱሳዊ እይታ ወይንም ደግሞ ይሄ የስህበት ህግ የሚባለው ነገር እኛ እምነት ብለን የምንጠራው ነገር አለ አይደለ? እንዲደረግልን የምናምነው እንደዛ እንደሆነ አድርጋ ስትገልጽ ነበርና ይህ ፍጹም ስህተት ነው። በእርግጥ ከዚህ ቀደም በነበረው አካውንቴ ተከታታይ ቪዲዮ ሰርቼበት እንደነበር አስታውሳለሁ በዚህ ጉዳይ ላይ። እና ምናልባት ካስፈለገ አሁንም በዚህ ጉዳይ ላይ ለብቻ ራሱን የቻለ ቪዲዮ እሰራላችኋለሁኝ። ነገር ግን እዚህ ጋር ገልጬ ለማሳወቅ ያህል የስህበት ህግ ፍጹም ከክርስትና የራቀ፣ በፍጹም ክርስቲያናዊ መጽሐፍ ቅዱሳዊም ያልሆነ አይነት እይታ ነው። ብዙ ሊነሱ የሚችሉ ነጥቦች አሉ ከመጽሐፍ ቅዱስ ያልሆኑ፣ አንዳንድ ከመጽሐፍ ቅዱስ quote የሚደረጉ ነገሮች አሉ። እሱም በተሳሳተ መንገድ quote የሚደረጉ እንጂ ፈጽሞ መጽሐፍ ቅዱሳዊ አይነት እይታ አይደለም። ሶስተኛ ላይ ያነሳችው ነገር እህታችን ምንድን ነው? እግዚአብሔርን ከሰው ማግኘት አንችልም ማለት እግዚአብሔርን የሆነ ማንኛውም አይነት ጥያቄዎችን ምናምን ከሰው ወይንም ከመጽሐፍ፣ even ከመጽሐፍ ቅዱስ እንኳን ልናገኝ አንችልም። ራሳችንን በመስማት ውስጥ ነው እግዚአብሔርን ልናውቅ የምንችለው የሚል አይነት ሀሳብ አቀረበች እና ማን ያለው? ውስጥሽ እንጂ እግዚአብሔር አላለም። እግዚአብሔር አምላክ የተረጋገጠ የእርሱ የሆነ ቅዱስ መጽሐፍ አለው። መጽሐፍ ቅዱስ የእውነተኛው አምላክ መጽሐፍ እንደሆነ ምናልባት ከዚህ ቀደም ቪዲዮ ሰርቻለሁኝ። Profile ኤ ላይ ገብታችሁ ወረድ ብላችሁ ተመልከቱት። ስለዚህ የዚህ የእውነተኛው አምላክ የተረጋገጠው የእርሱ ቃል የሆነው መጽሐፍ ቅዱስ እግዚአብሔርን በምን መልኩ ሰዎች ሊያገኙት እንደሚችሉ ዘርዝሯል። ከነዛ ውስጥ የትም ቦታ ላይ ራሳችሁን በመስማት አይልም። ራስን በመስማት እግዚአብሔርን ማግኘት እንደሚቻል እግዚአብሔር አልተናገረም። እኔን በዛ መልኩ ታገኙኛላችሁ አላለም። አንቺ ማን ያለሽ? እና ደግሞ ራስሽን በመስማት ውስጥ ጋዜጠኛውም ጠይቆ ነበር። ራስሽን በመስማት ውስጥ ክፉ መንፈስስ የተሳሳተ ነገር ቢልሽ፣ አይ ክፉ መንፈስ ለምን እናስባለን ብላ ነበርና እውነት ስለሆነ ነዋ ስላለ ራሳችንን ስናደምጥ የተሳሳተ information ለራሳችን ሊነግረን የሚችል አካል ክፉ መንፈስ እንዳለ የእውነተኛው አምላክ የተረጋገጠው ቅዱስ የሆነው መጽሐፍ ቅዱስ ስለነገረ ራሳችንን በመስማት ውስጥ ስህተት የሆነ ነገር ልንሰማ ስለምንችል ማለት ነው። እና ይሄ ፍጹም ስህተት የሆነ ነገር ነው። እና እግዚአብሔርን ሲጀመር እግዚአብሔር አምላክ ያለ ሰዎች ለአህዛብ ለምሳሌ ለአህዛብ ክርስቶስ ኢየሱስን ያወቅነው እግዚአብሔርን ያወቅነው በሐዋርያት በኩል ነው። አለ ሐዋርያት ጌታ ኢየሱስ ክርስቶስን አላወቅነውም። አለ ቤተ ክርስቲያን ክርስቶስ ኢየሱስን ልናገኘው በፍጹም አንችልም። ቤተ ክርስቲያን ደግሞ የሰዎች የቅዱሳን ጉባኤ ናት፣ ህብረት ናትና አለ ቤተ ክርስቲያን እውነተኛውን አምላክ ማግኘት ፈጽሞ አይቻልም። ራስን በመስማት ውስጥ እንደሚገኝ እግዚአብሔር አምላክ በዛ መልኩ ታገኙኛላችሁ አላለ። ራስን ማድመጥ በጣም መልካም ነው በነገራችን ላይ። ነገር ግን even ይሄ ነገር በነገራችን ላይ even መጸለይ አይደለም። እግዚአብሔር አምላክ ራሱን እንዲገልጥልን ስለመጸለይም አይደለም እህታችን ያወራችሁ። ራስን በመስማት ውስጥ የሆነ የሚሰማን feeling በቃ ይታወቃል፣ ታውቀዋል። ማን ያለው? ያ አንቺን እየታወቀሽ ያለው ያ የሚታወቅሽ ስሜት ፈጽሞ እውነተኛነቱ ምንም አይነት ማረጋገጫ የለሽም። አንቺም እንዲሁ ነው የሚሰማሽ ስሜት ነው። ስሜት በነገራችን ላይ ማረጋገጫ ሆኖ አያውቅም፣ ሊሆንም አይችልም። አንዳንድ የጠቀሻቸው ምሳሌ እንደዚህ እኮ ቅር ሲል ምናምን እሱ በፍጹም ማረጋገጫ ሊሆን አይችልም። እኔ ቅር ላይለኝ ይችላል። የሆነ ነገር ረስቼ ምንም አይነት ቅር ሳይለኝ እንደጠፋ ከረዥም ጊዜ በኋላ ላስታውስ ይችላል። ልክ ያን ጉዳይ ስፈልገው ማለት ነው። ስለዚህ ይህ ቅር ማለት አለማለት ስሜታችን ለዛ ነገር ማስረጃ ሊሆን በፍጹም አይችልም። ሌላኛውና አራተኛው በጣም ከባድ ብዬ አንድን ሰው ክርስቲያን አይደለም ሊያስብለው እንኳን የሚችለው ነጥብ ምንድን ነው? ከሞት በኋላ ያለውን ሕይወት አላውቅም አለች። ይህ በነገራችን ላይ ፍጹም ስህተት ነው። አንድ ሰው ከሞት በኋላ ያለውን ሕይወት አላውቅም ካለ ክርስቲያን አይደለም ማለት ነው። የክርስትና መሰረታዊ ከሆኑ doctrine ኦች ውስጥ አንዱ ትንሣኤ ሙታን ነው። Even ከአምስቱ አዕማደ ሚስጥራት ውስጥ አምስተኛው ትንሣኤ ሙታን ነው። ከሞት በኋላ ያለ ህይወት ማለት ነው። ከሞት በኋላ ያለን ህይወት ክርስቲያን በደንብ ያውቃል። አዎ ሞተን አልተነሳንም፣ ነገር ግን እናውቃለን። እንዴት አወቅን? የተረጋገጠ ያረጋገጠ ማንነት ስላለን ጌታ ኢየሱስ ክርስቶስ። ምናልባት እዚህ ጋር ስለ reincarnation ተጠይቃ ነበር ይህንን መልስ የሰጠችውና even አንድ ክርስቲያን ስለ reincarnation ም ሲጠየቅ መልስ አለው። አላውቅም አይደለም የሚለው፣ ስህተት ነው ነው የሚለው። ለምን ይሄ ነገር reincarnation ማለት እዚሁ ምድር ላይ ስትሞቱ ዳግመኛ መፈጠር ምናምን ማለት ነው። ፍጹም ምንም አይነት logical ም ያልሆነ evidential ም ያልሆነ ምንም አይነት ማስረጃ የሌለው ነገር ነው። ከሞት በኋላ ያለ ህይወት ግን ሲባል ትምህርት ብቻ አይደለም፣ የተረጋገጠ እውነት ነው። በጌታ በኢየሱስ ክርስቶስ የተረጋገጠ እውነት ነው። የምርም ሞቶ ከሞት ተነስቶ ሕያው ሆኖ ሐዋርያት እየተመለከቱት አድርጎ ነው ከሞት በኋላ ሕይወት እንዳለ ያረጋገጠልን። ለእኛም ለክርስቲያኖች ደግሞ የነገረን። ሰው በኢየሱስ ክርስቶስ አምናለሁኝ እያለ ሰው ክርስቲያን ነኝ እያለ ከሞት በኋላ ሕይወት ይኑር አይኑር የት እንደምገባ ምናምን አላቅም እንደዚህ በፍጹም አይልም። ይሄ አንድን ሰው ከክርስትና እንኳን ሊያስወጣ የሚችል ነገር ነው። ፍጹም ስህተት ነው። ሰላም ክርስቶስ ይብዛላችሁ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ የሚያበረቱ፣ የሚያጠነክሩ ትምህርቶችን ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። እንግዲህ ሁላችሁም እንደተመለከታችሁት በዛሬው ቪዲዮቻችን ብዙ ነገር የተማርንበት ብዙ ነገር ያገኘንበት ቪዲዮ ነውና ሁላችሁም ይህንን ቪዲዮ ለወዳጅ ለጓደኛ ለቤተሰብ share ማድረጋችሁን እንዳትረሱ። ሁላችሁም ቻናሉን subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። እግዚአብሔር አምላካችን ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። እርስ በርስ በጸሎት በመንፈሳዊ ምግባራት እንተሳሰብ። አንዳችን ለአንዳችን በምናደርገው ጸሎት በምናደርገው መንፈሳዊ ምግባራት መተጋገዝ ሲኖር ሁላችንም እንበረታለን፣ እንጠነክራለን። አንዳችን የደከምን ሌላኛውን እያበረታን በዚህ በመንፈሳዊ መንገድ ጉዟችን ላይ በጣም ልንበረታ ልንጠነክር ይገባል። እግዚአብሔር አምላካችን ሁላችንን የሚያግዘን ከሁሉም በላይ ደግነት፣ መልካምነት፣ ቅንነትን ዘወትር እንያዝ። እግዚአብሔር አምላካችን ሁላችንንም ይባርከናል። አሁንም እግዚአብሔር አምላካችን ሁላችንንም ይባርከን፣ ይቀድሰን። በእውነት እንበርታ፣ እንጠንክር እላለሁኝ። ይቆየን። አሜን።